መጨረሻ የሳቅሽበት ቀን ትዝ አይለኝም።
ያለፈ ታሪክ ውስጥ መኖር አሁን ያለህበትን ችግር ያስረሳህ እንደሆን ነው እንጂ መፍትሄ እንደማይሆን አውቃለሁ።
እና አንቺ ማነሽ ለእኔ ልብስ እንድትመርጭልኝ የምፈቅድልሽ? ማነሽ?
ከተሳካልን አዲሱ ቤታችን ገዝተን እንገባለን። ያኔ ማንም አይረብሸንም።
እኔ እዚህ አንተ የትልቅ ኮርፖሬሽን ባለቤት ላረግህ እዘጋጃለሁ። አንተ ጎጆ ስለ መግዛት ታወራኛለህ። ጎጆ ነው እንዴ ችግርህ?
የፈለግካትን አይነት ቅምጥ የትም አስቀምጠህ እንደፈለክ መፈንጨት ትችላለህ። ቤቴ ውስጥ ግን ይሄን እያየሁ ዝም አልልም።
ከነገ ጀምሮ ቤት መፈለግ ይኖርብናል።
ለማን?
ለአንቺ።
ለምን መታ ትቀመጣለች? ኧረ እባክሽ የማይሆን ነገር ነው።
እርግዝና ነው።
ከፍ ብዬ ካልበረርኩ የምትይ ከሆነ ክንፍሽን ገንጥዬ ቦታሽን አሳይሻለሁ።
ከ67 ልጆች መካከል እንኳን ተመረጥክልኝ ጎበዝ የኔ ልጅ ብሎ።
ማን ነው?
I think ከዚህ በኋላ ረጅም ጊዜ የምትቆይ ይመስለኛል እዚህ ቤት።
ቦታሽ ገብቶሻል ወይስ ጨምሬ ላስረዳሽ? ሌላ ሴት ብትሆን ያሰበችውን እቅድ ተነቅቶባት እንዲህ ስትዋረድ ጭኗን ቆልፋ አርፋ ትቀመጥ ነበር። አንቺ ገና መልስ ልትሰጪኝ የነገርኩሽ በደንብ የገባሽ አልመሰለኝም። ከአሁን በኋላ አጠገቡ ደርሳለሁ ብትይ ከዚህ ቤት ድራሽ እንዲጠፋ ነው የማደርገው። Am I clear? ግልጽ ነው።
ምኑ ነው ግልጽ የሆነው?
የቤቱን ስራም ቀንሳ ቢሆን እኮ ቬሎ እንድታደርስልኝ እየነገርኳት ነው። አይደለም daddy? ጊዜ የለም፣ በጣም እየዘገየን ነው።
በዚህ ጉዳይ እንኳን ከራሴ በላይ ነው ማምናት። ራሷን ለአንድ ስራ ከሰጠች ከእሷ የሚጠበቅባትን ነገር ሁሉ የማድረግ አቅም ያላት ልጅ ናት። አደይ፣ ምንድን ነው? ምን ሆና ነው?
ምን አውቃለሁ። አንተ ነው የሰራተኛ ጉዳይ የሚያሳስብህ፣ ጠይቃታ። ይቺ ልጅ ግን ሁል ጊዜ ሰዓት የሆነ የዓለምን ችግር ሰብስቦ እንደያዘ ሰው ነው act የምታደርገው። Attention seeker. We got our problems too.
አንቺ ደግሞ ምን አይነት ችግር ነው ያለብሽ?
Well, to begin with በጣም በጉጉት ለምጠብቀው ሰርጌ shopping እንወጣለን ያልኩት እጮኛዬ ከኔ ይልቅ ከሰራተኞቹ መሀል አንዷ ለምን ደበራት ብሎ ትኩረቱን እዛ ላይ አድርጓል።
አልወጣኝም። መነጫነጭ ስትወጂ ግን። እሺ እንግዲህ የፈለግሽውን ነገር ሁሉ እናድርግ። ጥፍር መሰራት፣ ቀለበት መምረጥ፣ የ decor ቀጠሮ ማስያዝ፣ የፈለግሽውን ነገር እናድርግ። I'm all in።
ምን እያየሽ ነው?
የዚህ ቤት ህይወት ምንም አልገባኝም።
ማለት?
በጣም የተወሳሰበ ህይወት ነው ያለው። ሁሉም ሁለት ተቃራኒ ገጽታ ያለው ይመስላል። እኔ የምልሽ አለም፣ በአዲስ አበባችሁ የራሄልና የዚህ ልጅ ነገር ነውር አይደለም?
ነውር ቢሆንስ ራሄል ማንም ፈርታ።
ነውሩም ይቅር፣ ራሄል እንዳይጎዳ ትፈራላታለሁ።
አይ አደይ፣ አርፈሽ ስራሽን ስሪ። እሷ የሆነ ነገር ብትሆን የሚያዝንላት ብዙ ነው እናቴ።
ደግሞ ሁለት ገጽታ ኖራቸው አልኖራቸው እያልሽ ምን ያፈላስፍሻል? በእነሱ ህይወት የሆነ ነገር ቢፈጠር ዳፋው ለእንደኛ አይነቱ ነው የሚተርፈው። እንዲህ ደግሞ አሰብኩላቸው ብለሽ ቅርባቸው ሲያገኙሽ ውርጅብኙን አትችይውም። ኧረ ሴትዮ አብድ ናት። ጠዋት ሳሎን ሳጸዳ ጠራችኝና ለይኩን የሚባለውን ሰውዬ ጥሪልኝ እባክሽ አለችኝ። አይ እሱ የለም እትዬ ርብቃ፣ እኔ ምን ልታዘዝሽ እላታለሁ። አንቺ ላይ የጠራሽ የለም፣ ሲመጣ እንደምፈልገው ንገሪው ብላ እየተመናቀረች ጥላኝ ሄደች።
ኧረ ሴትዮዋ እሳት ናት እናቴ።
ስማ አንተ፣ ያቺ ርብቃ የምትባለው ሴትዮ እንደዛ ስትፈልግ የነበረው ለምንድን ነው? አገኘችው?
አዎ፣ አሁን እኮ እዛ ነበር። ዘበኛው ነግሮኝ እሷ ጋር ሄጄ ነበር።
ታዲያ ምን አለች?
ኧረ ግራ ገብቶኛል። በሩን ከፍቼ ስገባ በጣም የሚያምር ስስ ልብስ ለብሳ ሶፋ ላይ ቁጭ ብላለች።
ለይኩንዬ።
ወይ አቤት አቤት።
የቤቱ ቴክኒሻን አንተ ነህ አሉ። ይሄ ቴሌቪዥን ምንም እየሰራልኝ አይደለም። የሆነ ምናምን ቴሌቪዥን ነው አምጥቶ የሰጡኝ። እስቲ የሆነ ነገር አድርግልኝ።
የቤቱ ቴክኒሻን አለ፣ ጎበዝ ነው። ልጥራው?
እኔ እኮ በደንብ አጠያቄ ለይኩን ጎበዝ ቴክኒሻን ነው ስላሉኝ ነው። እና ግባ፣ ጠጋ በል እንጂ፣ እና ግባ እንጂ። እስቲ ጫን ጫን በለው።
እየተጫንኩሎት ነው።
ጣቢያ መፈለግ አትችልም እንዴ?
እየፈለግኩሎት እኮ። ሪሞቱን ስቀጠቅጥ ስቀጠቅጥ ዋልኩ።
እስቲ ጫን ጫን በለው።
እየተጫንኩሎት ነው።
ጣቢያ መፈለግ አትችልም እንዴ?
እየፈለግኩሎት እኮ። ሪሞቱን ስቀጠቅጥ ስቀጠቅጥ ዋልኩ።
በቃ ለዚህ ነው የፈለገችው።
አሁን እንግዲህ የለበሰችው ቢጃማ ሰውነቷን በሙሉ እያንዳንዱን ነገር ያሳያል። አይኔን እንዴ ልንቀል ጭንቀት ሊገለኝ እንደሚያስቅሽ።
ለዚህ ነዋ ታዲያ በእግር በፈረስ ስታፈላልግህ የነበረው።
ለምን?
ማለቴ ጨዋታ ፈልገ ይሆናላ።
የምን ጨዋታ? ምንድን ነው የሚያስገለፍትሽ አንቺ? የምን ጨዋታ?
ናሽ እዚህ ጋር ቁጭ ብለህ ፈልግ።
እዚህ ጋር አገኝልዎታለሁ።
እና ቁጭ ብለህ ጣቢያውን ፈልግ አልኩህ እኮ።
እዚህ ጋር አገኝልዎታለሁ።
ደግሞ አንተ ታውን ተወው።
እሺ፣ እዚህ ጋር አገኝልሻለሁ። እኔ እሸሻለሁ፣ እሷ ትጠጋኛለች። ደግሜ ስጫት እንደገና ትጠጋኛለች።
ምን ነው አልተመቸም?
ተመችቷል።
ይኸውልህ ምንም አይሰራም። አያናድድም? እዚህ ቤት ውስጥ ለብቻ ተዘግቶ መዋል እንዴት ሰለቻል መሰለ።
አቶ ግርማ። አቤት። በር ላይ ኖት? እሺ እሺ።
ሞኙ ጥላት ወጣ ታዲያ።
እና
ለይኩን በጣም ጨዋ ነህ ማለት ነው። ለካ እንደዚህ ጎበዝ ነህ። ያውም እንደዚህ ልታስ ሞክራ።
ፈልጋ ነው እንዴ?
እና ታዲያ እዛ ክፍል ሊያውም በቢጃማ ብቻዋን ካንተ ጋር ምን ትሰራለች? Remote ለመቀየር እኛን ስም ነው አትፈለጉም የተባልነው።
እርግጠኛ ነሽ?
በዚህ እርግጠኛ ካልሆንኩኝ በሴትነቴ እርግጠኛ አይደለሁም ማለት ነው።
መጣሁ እንትን እመለሳለሁ እኮ።
ኧረ እባክህን አንተ ሰውዬ።
ይቅርታ ቅድም እመለሳለሁ ሳልልሽ ሳልለውት እንትን ቶሎ ፈጥኜ ወጣሁ። ስልክ ይቅርታ እመለሳለሁ ሳልልሽ ሮጬ እንትን ጋሽ ግርማ።
ላይኩን ችግር አለ እንዴ?
ችግር? አይ ችግር የለም። ቴሌቪዥኑ ተበላሽቶ ቅድም remote ተበላሽቶ እንትን ላስተካክል እንትን ተበላሽቶ ቴክኒሻሉ አልነበረም፣ ቅድም አልነበረም።
ተስተካክሏል። አመሰግናለሁ።
እሺ እኔ ቆንጆ የኔም ቤት።
አስበህ ስለመጣ አመሰግናለሁ። ይህን አንቱታ ደግሞ ተወኝ ብለህ አልሰማልከኝ።
እሺ አልልም ካሁን ወዲያ። እሺ እሺ እሺ።
እኔ የምለው ከመቼው ከሰራተኞቹ ጋር ተግባባሽ?
ምን ነው መቀናቱ ነው እንዴ?
የማይሆን ነገር አታውሪ። ሰራተኞቹ አካባቢ ወሬ በጣም ስለሚሰፋ መጠንቀቅ ይኖርብሻል።
ይልቅ እሱን ተወውና የጀመርነውን ጨዋታ እንጨርስ።
ርብቃ ነፍሰ ጡር አይደለሽ እንዴ?
ወሬ አልፈልግም። ደግሞ ነፍሰ ጡር ፍቅር አያምራትም ያለው ማለት።
ርብቃ እባክሽ ተይ።
ወጣች።
ገና እኮ አሁን የተነጋገርነው።
ወጣች እኮ ነው የምልህ። ዲቃላን ስለተሸከመች ውጪ ማለት ከበደ።
እንደምትወጣ ተነጋግረናል።
ጥሩ። መቼ? ነገ? ተነገ ወዲያ? መቼ?
በቅርብ ቀን።
በቅርብ ቀን ለእኔ መልስ ሊሆነኝ አይችልም። Exact የምትወጣበትን ቀን ንገረኝ።
በዚህ ቀን ነው አልልሽም። ምን አለ ይሄን እንኳን ለመረዳት ብትሞክሪ ሮማን። የምችለውን ሁሉ እያደረግኩ ነው። ብዙ ኃላፊነት አለብኝ። በዚህ ቀን ላስወጣት አልችልም።
ለቃልህ ታማኝ ብትሆንና ለቤተሰብህ ኃላፊነት ቢኖርህ ኖሮ እኔንም ጨምረህ ባላጨመላልከኝ ነበር።
የኔና አንቺ ጉድ እኮ ዛሬ አልጀመረም። ርብቃ ሳትመጣ በፊት ድሮ በማንግባባበት ጉዳይ መጨቃጨቁ መፍትሄ ሆኖ አይታየኝም።
ስሟን አትጥራ።
አንቺ በዚህ በኩል ካልወጣሽ ብለሽ ጉሮሬን አንቀሽ ወጥረሽ ይዘሽኛል። በዛ በኩል እሷ ጉዳዩን ለሚዲያ አወጣዋለሁ እያለች እያስፈራራች ነው። እንደምትለው የምታደርግ ከሆነ ግን ለስራዬም ሆነ ለቤተሰቡ ጥሩ አይመስለኝም። በተለይ ለቤተሰቡ።
የዘራኸውን አጨድክ። ስራ፣ ፖለቲካ ምናምን የምትለው ለእኔ ምንም ጥቅም የለው። ይቺን ሴትዮ ከቤት ያስወጣል። አይ ያልክ እንደሆን ደግሞ የማደርገውን አሳይሃለሁ።
ቆይ ምንድን ነው የምታደርጊው? ይሄን ማወቅ እፈልጋለሁ። እኔንም እንደሷ ከቤት ልታስወጪ ንገሪ። አዲስ ቤት እንድመሰርት ከሆነ ፍላጎትሽ ግልግል ነው። ቤቱን እለቅልሽና አንቺም ከዚህ ሁሉ ጭቅጭቅ ነፃ ትሆኛለሽ። ያኔ ሰላም አግኝተሽ በደስታ የምትኖሪ ከሆነ እናያለን። እሱ ከሆነ ፍላጎትሽ okay። እንደ ባልና ሚስት ተነጋግረን መስማማት ማንችል ከሆነ እኔ ወስንልሻለሁ።
ሁሌ በዚህ ማስፈራራት አይሰለችም?
አንቺ እኮ ነሽ ያመጣሽው።
ግርማ፣ እያልኩ ያለሁት ስንት ዓመት የገነባነውን ነገር በተራ እንዳታፈርሰው። የሚመችን ሁሉ ማድረግ ትችላለህ፣ ግን በልጆቻችን ይዤሃለሁ። ይቺን ሴትዮ ከቤት ያስወጣል።
ማነው ተረኛ ዘማች?
እኔ ስራ አለብኝ።
እኔ ትናንትና ዕቃ ሳነሳ ስሬ ሳይዞር አይቀርም።
ያቺ ደንባራ የትዬ ገነትን ቦታ ሸፍና ባትሰራ ኖሮ አይደለም ስርሽ መዞር እንክትክት ብትይም ሄደሽ ሰሪያት ነበር።
ማንን ነው? አደይ ነው?
ቆይ ግን የት ሄዳ ነው?
እኔ እንጃ።
ካልኮበለለች እስካሁን አንዱ ጥግ ስር ወረቀቷን ይዛ እየሞነጫጨረች ነው የሚሆነው። ሂዱ ፈልጓት። ምን አፍጣችሁ ተኛላችሁ? ጥሩ አለቃ አልሆንኩም መሰለኝ።
ስንት ጊዜ መጣራት ነበረብኝ። የት ነበርሽ?
ይቅርታ እትዬ ሮማን፣ ማብሰያ ክፍል ስላልነበርኩ ነው።
ከታች ውረጅና ውስኪ አምጪልኝ።
እትዬ ወረቀቶች ልቷቸው አይደል? ንድፎቹን መሳሎት አይቀርም። አቤል እንዳለው በጭንቅ ጊዜ የሚያስደስቶትን ነገር መስራት ሳይሻል አይቀርም።
እባክሽ አንቺ ልጅ ትዕግስቴን አትፈታተኝ። እኔ የምልሽን ብቻ አድርጊ።
አንቺ ርብቃ፣ ከዚህ በኋላ ለአንድ ደቂቃም ቢሆን ቤቴ ላይሽ አልፈልግም። ሂጂ ውጭልኝ። ለነገሩ አንቺ ላይ መጠጤን ደፍቼ አላባክንም። የእሷን ደግሞ ላሳያችሁ። ምንድን ነው እትዬ ሮማን፣ ሰራተኞቹ እንኳን እንዳይደክማቸው ምግብ kitchen ሄጄ ነው የምበላው አለች።
ጫማና ልብስ መስቂያ የሚወረወርባት አይመስልሽም?
በአንቺ ቤት አሁን አሸሞርሽ። ምንድን ነው ያልተከፈተው? እስኪ አሮጊቷ ምንም አልጠጣችም እንዴ? ወይስ የያዘችውን አልጨረሰችም?
ስራ ስለያዙ አላስፈልጋቸው።
ድጋሚ እንኳን ደስ ያላችሁ። ለጋራ ድላችን cheers።
ውስጣዊ ሰላም የሚባለውን ነገር ከድሉ በኋላ ነው ያወቅኩት።
አሁን ታዳጊዎች ላይ የምንሰራው ስራ የቢዝነሱን ዘላቂነት የሚያረጋግጥ ነው። በሁሉም የኢትዮጵያ ጥጎች ታች ድረስ ወርደን እየመለመልን ነው። ከሁሉም አካባቢ የመለመልናቸውን ታዳጊዎች ከሰኞ ጀምረን የመጨረሻ ማጣሪያ አድርገን እንቀበላለን። ምልመላው ላይ መገኘታችሁ partnership ኡን ያጠናክራል። ለእኛም ለእናንተም positive image ለመገንባት ይጠቅመናል። ተጨማሪ የ business opportunity ዎች ላይም እንወያያለን።
በጣም ደስተኞች ነን። መገኘት ብቻ ሳይሆን አንዳንድ ነገርም እንደ ግዴታ ልናግዝ አስበናል። ስንማከር ነበር ቅድም ከባለቤቴ ጋር።
ባለቤት ብልህ ሰው ናት።
ያው በእኔ ወጣ ነዋ።
ከእነዚህ ሰዎች ጋርማ የሆነ ቦታ ሳንተዋወቅ የቀረን አይመስለኝም። እዚህ ቤት የማንጠፋፋው ነገር ይገርመኛል። ምን ላይ ናችሁ?
አንዳንድ ስራዎችን እየቋጨን ነበር።
ጥሩ ነዋ፣ አብረን እንበላለን። እኛም shopping ብለን በጣም ተርበናል።
አይ እኛ ትንሽ ሳያቆየን አይቀርም። እናንተ ብሉ። ሉዓምን ብቻህን ነው የምትፈልግህ።
ልክ ነሽ። ግን ደግሞ ስለ ስራ ማውራት ከፈለገ እኔም interested ነኝ። እንቀላቀላችሁ።
ቁጥር፣ ወረቀት፣ ውል የአቤል interest አይመስለኝም።
ሰላም።
ሰላም አቤል።
ይቅርታ ጌታ፣ አላወቅኩትም።
አንተ አታውቀኝም፣ እኔ ነኝ የማውቅህ። እግር ኳስ ተጫዋች በነበርክበት ጊዜ በጣም ከሚያደንቁ ሰዎች መካከል አንዱ እኔ ነኝ። ባጭሩ አቋርጠህ ደጋፊዎችን ቅር አሰኘህን እንጂ።
ያን ያህል እንኳን ጎበዝ ተጫዋች መባል አልነበርኩኝም። ዝም ብዬ ለደስታዬ ነበር የምጫወተው። ስራዬ ብዬ ይዤው አልሰራም ነበር። አይሽ ግን እግር ኳስ ተጫዋችነትን ስራዬ አድርጌ ቢሆን ኖሮ።
የውጭ እድል ይኖርህ ይመስለኝ ስለነበር ነው እንጂ የዚህ ሀገር ኳስማ እንደማይመጥን አውቃለሁ።
ኧረ በጭራሽ፣ እኔው ሰንፌ ነው። ባይሆን እዚህ ቢዝነስ ላይ የማግዛችሁ ነገር ካለ የቤተሰብም ቢዝነስ ስለሆነ በጣም ደስተኛ ነኝ። ባካችሁ።
በጣም የተቀደሰ ሀሳብ ነው። ብዙ ነገሮችን ስለምታውቅ ብዙ ነገሮችን ታግዘናለህ። Brand position ላይ ከቀድሞ ተጫዋቾች ጋር መማከር ማለት በጣም ቀላል ነገር አይደለም።
ሰማህ አይደል? ቢዝነሱ ላይ ምን ያህል አስፈላጊ ሰው እንደሆንኩኝ። እባክሽ ሁለት ብርጭቆ ጨምሪልኝ። ይሄ ያለፈ ትዝታ መሆኑ ቀርቶ አሁን እየሆነ ስለሆነ በጣም ደስ ብሎኛል። ስትሮኮችሽ በጣም ነው የሚገርሙት፣ በጣም ነው የሚያምሩት። በጣም ጎበዝ እንደነበርሽ ትዝ ይለኛል። ግን የዚህን ያህል እንደዚህ እንደነበር አላስታውስም።
አቤል፣ የእናትህ ብዙ የማታውቃቸው ነገሮች አሉ። በጊዜ ሂደት ታውቃቸዋለህ።
መጪና ያች ድንገት ደራሽ እንግዳ ይታየኛል። በዛና በዚህ ሄዶ ይጋጠማል። ነጋ ጠባ የምታነቢላት ልጅሽ ልትገኝ ነው እንዴ? በሉ እንግዲህ እንሂድ። የዓለም የሲሳይ ቤት ይሁን፣ የበረካ ቤት ይሁን።
አሜን። አሜን።
እኛ እንደገባን ሲሳዩ ይግባልሽ።
አሜን።
አንቺን ጤና ባልሽን ጤና ያርግልን።
አሜን።
አቦ በረካ ይግባልሽ።
አሜን።
የወጡትንም በሰላም ወደ ቤታቸው ያስገባልሽ።
አሜን።
ባሉ እንግዲህ እንሂድ። እናመሰግናለን።
አለ።
አቤት።
አደይን አይተሻታል?
ቅርብ ጊዜ ክፍሏ ስገባ ያየኋት መሰለኝ። ልጥራት?
አይ ቆይ እኔ እፈልጋታለሁ። ተይ። አደይ፣ አደይ፣ ብቻሽን ምን ትሰሪያለሽ እዚህ?
ይቅርታ አላየሁህም ነበር። ዲዛይኖቼን እየሰራሁ።
አንዳንድ ሰዎች ውሸት እንደማይችሉ አውቃለሁ። ያንቺ ግን የባሰ ነው። በምንሽ ነው ዲዛይን የምትሰሪው?
ማለቴ ምን ዲዛይን እንደማደርግ እያሰብኩ ነበር።
ምክንያትሽ አሳማኝ ባይሆንም አምኜሻለሁ። በማሚ ጉዳይ ላመሰግንሽ ነበር የመጣሁት እና አንድ ሌላ ምክንያት ነበረኝ።
ምን?
ልጅነቴን ስለመለስሽልኝ።
አልገባኝም።
የሰራቻቸውን ስዕሎች አየኋቸው። ብዙ የረሳኋቸውን የልጅነት ትዝታዎቼን የቀሰቀሱብኝ። እንደገና ልጅ ሆንኩ መሰለኝ። በእኔም በእናቴም ስም አመሰግንሻለሁ። ይሄ የመጀመሪያ ጊዜ እንደሆነ አውቃለሁ፣ ግን ለእሷ በጣም ትልቅ ምዕራፍ ነው። የማይቻልም ነገር አለ ብዬ ላስደነገጥኩሽ ደግሞ ይቅርታ ይደረግልኝ። የማግዝሽ ምረዳሽ ነገር ካለ እባክሽ ውለታሽ አለብኝ።
እሺ፣ የምጠይቅህ ከአሁን በኋላ ከኔ ራቅ።
እርግጠኛ ነሽ ይሄ ነው ምክንያትሽ?
አዎ እርግጠኛ ነኝ።
ለእኔ አስበሽልኝ ነው?
እንዴት አላስብልህ? እናት አይደለ ልጅ አይደለ?
ያጋጠመኝ እንድልታበላሽብኝ።
ልጄ ምን ሆነች?
አንድ እቅድ አለኝ። በዛ የምታግዘኝና አብራኝ ከጎኔ የምትቆም ከሆነ ምናልባት ይህ ሁሉ ነገር መሆን የሚችል ይሆናል።
አልገባኝም። ትዳሩ የፈረሰ ነው አላልክም? የእኔ መምጣት ችግር የሚፈጥረው እንዴት ነው? ነው ወይስ የድሮ ሚስት እጅን ጠምዛ አስወጣት እያለች ነው?
የርብቃንም ሆነ የህፃኑን ጉዳይ እኔ አስተካክለዋለሁ። ተረድተሽኛል አይደል?
አብረን ውለን ወሬ አያልቅብንም እንዴ? ምን ጉድ ነው?
አውጥተህ እንደምጥለኝ ልትነግረኝ እኮ ነው የመጣው። ታዲያ ለምን እንደሚያስብና እንደሚጨነቅልኝ act ማድረግ አስፈለገ?